እስከ ዳር እና ኤልሳቤጥ ትጣላችሁ ወደዚህ። አንድ አፍታ የምንሰራው ስራ አለ። እስከ ዳር በዚህ በኩል፣ ኤልሳቤጥ በዚህ በኩል። ለሁለቱም ማይክ ስጡልኝ። ማይክ ያላችሁ ሰዎች ስጧቸው። ኤልሳቤጥ፣ ኢትዮጵያን ትወጃለሽ?
አዎ፣ በጣም እወዳለሁ።
እርግጠኛ ነሽ?
ዓለም ያውቃል ሚዲያ ላይ ስለ
እኔ አላቅም። እኔ ለእኔ ንገሪኝ።
አንድ ነገር ልናገር።
አትናገር፣ የምጠይቅሽን ብቻ። ኢትዮጵያን ትወጃለሽ?
በጣም እወዳለሁ።
ፊት ለፊትሽ ባለችው ልጅ ውስጥ ከኢትዮጵያ ምን ታያለሽ? የምታየውን ብቻ ንገሪኝ።
በእሷ ላይ ብዙ መጥፎ ነገሮችን ነው የማየው።
በእሷ ውስጥ ከኢትዮጵያ ምን ታያለሽ?
ባህሪ ላይ ብመልሰው ደስ ይለኝ።
ከጥሩ ነገር እስኪ አንድ ንገሪኝ፣ አንድ ብቻ።
እንዴት ብዬ ልንገርክ? ካንሰር በሽታ ጭንቅላት ያለው ልንገርህ በእሷ ምክንያት?
ግድ የለሽም፣ ነገር ይጠቅምሻል። ከእሷ ውስጥ አንድ ጥሩ ነገር ንገሪኝ።
ምንም ነገር የለኝም። እሷ ያለች በትግሬ ያለችው ተሳስታለች። እኔ በትግሬ አላምንም። የላኳቸው 55 የኦሮሞ ልጆች ኢትዮጵያዊ ናቸው።
የጠየቅኩሽን ብቻ መልሽልኝ።
ምንም ነገር አላይም። በአሁኑ ሰዓት አይኔ ጭልም ነው።
መዳን ከቻልሽ መጠየቅሽን መልሺ። እሺ፣ መልኳ ምን ይመስላል? እስቲ ያት፣ ቀና ብለሽ ያት፣ አታልቅሺ።
ስያት በሽታዬን ያሳምመኛል። የሞተችው እናቴን ያስታውስኝ። አልችልም፣ ይቅርታ። እሷ ያወራችሁ ትክክል አይደለም። ባህሪና እናውራ።
እኔ የጠየቅኩሽን ስላልመለሽ አሁን በማልቀስሽ እና በምታደርጊው ነገር የእሷ ኃጢአት ሊበዛ አይችልም። የምነግርሽን ብቻ መልሽልኝ።
ምንም ነገር አይታየኝም።
ጠይምነቷ ኢትዮጵያዊነት አይመስልም?
ኢትዮጵያዊነቷን አምናለሁ።
ታምኛለሽ? አንድ እርምጃ ወደፊት ሂጂ። አንድ እርምጃ ብቻ ወደፊት ቆሚ። እዛው ጋር አታልቅሽ። አንቺ እሷ ውስጥ ምን ታያለሽ? ክፈትላት።
አንዲት ሰዎች መጠቀሚያ ያደረጓት ለራሳቸው ጥቅም ኢትዮጵያዊት።
ታሳዝናል።
በጣም።
አንድ እርምጃ ወደፊት ሂጂ። ኤልሳቤጥ፣ እናትሽን ትወጃታለሽ? አታልቅሺ።
እናቴ ሞታለች። ሶስተኛ ዓመቷ ነው ሳላያት በእሷ ምክንያት። ይቅርታ። ደግነትን ያስተማረች፣ ደሴ ከተማ ተወልዳ ያደገች እናቴ ነች።
የምጠይቅሽን ብቻ ብትመልሺልኝ ሰዓቱ ይቀራል፣ እናትሽም ሰላም ያገኛል። እልሁን ተይው። እናትሽን ትወጃታለሽ? እናትሽ ደግ ነበሩ?
በጣም ደግ ነበረች።
ያን ደግነት ከየት ያመጡት?
እግዚአብሔር ይሰጣት ነው።
እሺ፣ አንድ እርምጃ ወደፊት ሂጂ። ምን መሰላችሁ፣ ሰው ራሱ በሚመርጠው የቂም የጥላቻ ስሜት በምን ያክል ደረጃ ራሱን እንደሚጎዳ። ቂም ስትይዙ፣ ጥላቻ ስትይዙ የምትጠሉትን ሰው አይደለም ራሳችሁን የምትበሉት። አሁን እሷ እስከ ዳር ማየት አትችልም። እስከ ዳር ቤቷ ያለችው ሁሌ ግን እስከ ዳር ፊቷ አስቀምጣ እየተሳደበች፣ እየተናደደች፣ እየተማረረች የራሷን ጨጓራ የራሷን ጭንቅላት ነው የምታሳምመው። ብዙ ሰው እንደዛ ነው። ሰው ስንጠላ 5% ነው ወደዛ የሚሄደው፣ አብዛኛው በሽተኛ ጋር ነው ያለው። በጥላቻ ውስጥ በእልህ ውስጥ መናገር አትችልም። እንደምታዩት የምታስታውሰው ሁሉ ሀዘን ነው። ያለ መተውና ከውስጧ ለማውጣት የምትችለው መጀመሪያ ጥላቻን ወደ ባለቤቱ መመለስ ነው። አሁን somebody ያሸክሟታል። ያሸከማትን ነገር አራግፋ ወደ መጣበት ካልመለሰች እሷም ከነበሽታዋ ትቀጥላለች። እስከ ዳር ከሆነ ጥፋተኛ እሷ ደግሞ ያሸክማለች፣ በሰላም ትሄዳለች ማለት ነው።
ለሁላችሁም ትምህርት ይሁን። ጥላቻ ሲመር፣ ቂም ሲመር የሚበላው ራሳችሁን ነው። ሰውየው የምትጠሉትን ሰው አይደለም እየጎዳችሁ ያላችሁት። አሁን እሷን እየጎዳት ያለው እሱ ነው። እናቷ ባሉበት ሆነው ደስ የሚላቸው ስትስቅ ቢያዩ ነው። እሷ አልቅሳ እዚህ እሳቸውን ታስመርራለች እንጂ አትጠቅማቸውም። ለእሳቸው ብላ እንኳን፣ ለእሳቸው ደስታ ለምትወዳቸው ብላ እንኳን ላፍታ ስሜቷን ብትገራ ለእናንተም ትምህርት፣ ለራሷም ትምህርት፣ ለእናቷም ትምህርት ይሆናል። ለማንኛውም እናትሽ ይቅርታ ያውቁ ነበር? የፍቅር ሰው ናቸው እሳቸው።
እኔም እኮ ይቅርታ
ስለ አንቺ አላልኩም፣ አሁን ስለ እናትሽ ነው። ይቅርታ ያውቁ ነበር?
አሁን
እሳቸው የፍቅር ሰው ናቸው፣ ደግ ናቸው። አንድ እርምጃ ላይ ተመልከች፣ ሂጂልኝ። እስከዳር እህት አለሽ?
አቤት። አዎ።
አንድ እህትሽን በማታውቂው ምክንያት ልክ እንደ ኤልሳቤጥ ሌሎች ሰዎች አውቃም ይሁን ሳታውቅ አስመርረዋት ሁልጊዜ በለቅሶ በሐዘን ብትሆንና ብትሰሚ ምን ትያለሽ? በእሷ ጥፋትም ይሁን በእነሱ ጥፋትም ይሁን ግን እሷ አምና ተበድያለሁ ብላ ሁሌ እያለቀሰች የምትኖር ቢሆን ብታቂ ብትሰሚ ምን ትያለሽ?
ያው እሷ ጋር ሆናለሁ ዞሮ ዞሮ።
ታዝኛለሽ አይደል?
አዎ።
እና ኤልሳቤጥ አታሳዝንሽም?
እውነት ቢሆን ኖሮ።
ግድ የለም፣ እውነቱን እሱ እግዚአብሔር ነው የሚያውቀው። አሁን ጥያቄው ከምናየውና ከምንሰማው ብቻ የእሷ የኑሮ ሁኔታ አያሳዝንሽም?
እኔ የምታሳዝነኝ ቤቴ ፓምፐር አልቀይራለች ብሎ ባለቤቴና በፉቅቅ የምትሄድ መጠለያ ስለሌለ ቤቴ ያስቀመጥኳት ለነሱ ስል ይሄ ሁሉ ድራማ ለመንግስት እየተሰደብኩ ከመንግስት አላገኘው ወይ ከሰው አላገኘው፣ ይሄን ሁሉ ችዬ ለማየው ነው። ይሄማ ድራማ ነው። አክተሯን የነበርኩ በትወና በልጣኛለች። እኔ ማዝነው መድኃኒቷን ላልወሰደችው ቤቴ ከነፓምፐሯ ፈረንጁ መከራውን ለሚያየው ነው። ለዚህ ድራማ ማዝነው ይቅርታ አድርግልኝ፣ ይቅርታ አድርግልኝ እንጂ ማልቀስ ቀላል ነው። ይሄ ሁሉ ብላ 300 ሰው መሀል ነፃ የወጣሁት አምባሳደር ሌባ ከሆነች ትጠየቅ ተብሎ ሌባ ስላልሆንኩ ነው። 300 ሰው ተታለን ነው። ኤምባሲ እንዲከፈት ነው እኛ የፈረምነው ለእስከዳር አይደለም ስላሉ ነው። ለዚህ ድራማ በጣም አዝናለሁ። ጊዜ ባናባክን ይሻላል።
እስከዳር ቆይ አታልቅሺ። ለዚህ ነው እኮ ኢትዮጵያ የማትቀየረው፣ የማትቀየረው ለዚህ ነው።
ይሄ አይገባኝም ነበር።
ግድ የለም።
ይሄ አይገባኝም። ገፍተው አንተ ፊት አደረሱኝ። እግዚአብሔር ይስጣቸው ጠበቆቼ።
ግድ የለም። አሁን ኢትዮጵያ መቀየር ያቃታት የአንቺ አይነት እና የኤልሳቤጥ አይነት ሰዎች ስለበዙ ነው። አንደኛ ሰው አጥፊ ደካማ እንደሆነ ማመን አለበት። ብፁዕ መልአክ የሚባል ሰው የለም፣ ሰው ያጠፋል። ሁለተኛ ሰውየው ተሳስቶ እንኳን ጥፋት አምኖ ከሆነ አንቺ ቀዳሚ ተግባር ሊሆንሽ የሚገባው የእሷን በሽታ ማዳን ነው። ተሳስታ ነው፣ አሁን ዋሽታ ነው፣ ድራማ ሰርታ ነው ብንል ራሷን እየጎዳች ያለችው እና እሷን ማዳን ነው ቀዳሚ ተግባርሽ መሆን ያለበት እንጂ የእሷ ድራማ ወይም የእሷ ያልተገባ ነገር ትክክል እስካልሆነ አንቺን አይጎዳሽም፣ አይጎዳሽም። እሷን ግን እየጎዳት ነው። እሷን ለማዳን እጅሽን ካልዘረጋሽ ኢትዮጵያ አትድንም። ሌላ ኢትዮጵያ የለም። ሁላችሁ ኢትዮጵያ እንወዳለን፣ ሀገራችን እንደዚህ ሆና በሱዳን ተሰደድን፣ በጅቡቲ ተሰደድን፣ ገና ትሰደዳላችሁ። ምክንያቱም በራሳችሁ ሰው ላይ የምትጨክኑ ማንም አያዝንላችሁ። ሁሌ ሳናጠፋ ትናንት ከትናንትና ወዲያ ሳወራ ነበር። እኔ ላሳምነው ጀነራል አሳምነው በጣም ብዙ ውለታ ያዋልኩለት ሰው ብሆንም ብዙ ሰዎች ገሎታል፣ አስገድሎታል ብሎ ስፋት ያወሩ ነበር። እንኳን ልገለው ሳላየው ማለት ነው። ሰምተሻል አንቺም? ስለዚህ አሁን እንደዛ ስላላችሁኝ ብዬ ያን የተናገረውን ሰው በሙሉ ባስር ወይም ብቀጣ ያዋጣል? አያዋጣም አይደል? ለእኔም ለተናገሩትም ፈራጅ ስላለ ትቼዋለሁ ነኝ። አንቺ እውነተኛ ሰው ከሆንሽ ያው እኔ ባላቅ የሁሉ ሰው ባላቅ ፈራጅ አለ፣ ግድ የለም ያውቃል እሱ። እሷም እንደዚሁ ካደረገች እንደሱ ይሆናል። ግን እናንተ የምፈልገው ለሌሎች ትምህርት እንዲሆን ነው። አሁን ከአንቺ የምፈልገው አንድ እህትሽ በዚህ ሁኔታ አዝና እያለቀሰች የምትውልበት ሁኔታ ማውጣት የሚችል አንድ ሰው ብታገኚ ምን ትከፍያለሽ? ስለ እህትሽ ነው እያወራሁ ያለሁት።
እህቴ ብትሆን ማለት ነው።
አይ፣ እሷን ተያት። እሷ ባዳ ናት፣ ባህሬን ናት እኮ እሷ። አሁን አንቺ የእናትሽ ልጅ በራሷ ምክንያት በበደል ውስጥ ሆና እያዘነች እያለቀሰች ተከፍታ ተቸግራ እያለች አንድ ሰው መጥቶ ከዛ ችግሯ ወይ ከዛ በሽታ ቢያወጣት ምን ትከፍይዋለሽ?
እሺ። ምስጋና ነው ልከፍለው የምችለው።
ትከፍይዋለሽ አይደል?
አዎ፣ እግዜር ይስጥልኝ እላለሁ።
አሁን እቺን እህታችንን ካለችበት የሚያወጣት ነገር ለማድረግ በምስጋና ለመክፈል ዝግጁ ነሽ? እሺ፣ አሁን ስለ አንቺ በደል እሺ፣ እሷ ካለችበት ሁኔታ ለማውጣት አንድ ስራ ቢሰራ ለማመስገን ዝግጁ ነሽ? አንድ እርምጃ ወደፊት ነይ። ኤልሳቤጥ፣ አሁን በአንቺ ውሳኔ ባህሬን ያለው ችግር ቢፈታ፣ በአንቺ ውሳኔ ጅዳ ያለው ችግር ቢፈታ፣ የታሰሩ፣ የተደፈሩ፣ የተዘረፉ እህቶቻችን አብዛኛው በኢትዮጵያዊ ስለሆነ፣ አብዛኛው የኢትዮጵያ ችግር በኢትዮጵያውያን ስለሆነ፣ አንቺ ዛሬ በምትሰሪው ስራ ሁሉም ትምህርት ወስዶ እነዛ እዚህ ያልመጡ እህቶቻችን፣ ቅድም ወንድሜ የተናገረው እስር ቤት ያሉ ወንድሞቻችን ሁሉ በገዛ ወገኖቻቸው የደረሰባቸው በደል ቢፈታና 100 ሰው ለ100 ሰው እፎይታ ባገኝ ደስ ይልሻል?
ከዛ በኋላ ብሞት አይቆጨኝም።
ስለዚህ ለእነሱ ምሳሌ መሆን ትፈልጊያለሽ? ትፈልጊያለሽ? እንደ እናትሽ ነሽ ማለት ነው። እሺ፣ አንድ እርምጃ ወደፊት ሂጂ። ተጠጊ፣ ግድ የለም። ጠጋ በይ አሁን። አትፍሪ፣ አይዞሽ። እስከ ዳር።
አቤት።
በይቅርታ የኢትዮጵያ ችግር እንደሚፈታ ታምኛለሽ?
በይቅርታ አዎ።
የኢትዮጵያ የልብ ችግራችን የልብ ጠማማነትና ለይቅርታ አለመገዛት መሆኑን ታምኛለሽ?
በደንብ አዎ።
አሁን አንቺ ዘሬ እንደዚህ ስለሆነ ከዚህ አካባቢ ተወልጄ ያልሽው ነገር ሊጠፋ የሚችለው በይቅርታ ብቻ እንደሆነ ታምኛለሽ? ታምኛለሽ?
አዎ።
ኢትዮጵያውያን ይቅርታ መማር እንዳለባቸው ታምኛለሽ?
አዎ።
ታምኛለሽ? እስቲ አንድ እርምጃ ወደፊት ትንሽ ጠጋ በይ። ኤልሳቤጥ።
አቤት።
እኛ ኢትዮጵያውያን ብንዋደድ፣ ብንተጋገዝ፣ ብንደጋገፍ ከባህሬን፣ ከሳውዲ፣ ከዩኤኢ የሚሻል ሕዝብ፣ የሚሻል ተፈጥሮ እንዳለን ታምኛለሽ?
ከሁሉም በልጥ ነበር ክፋት ባይኖር።
ቀድመሽ መልሽ እኮ አስቸገርሽ። የኢትዮጵያውያን ችግር ክፋት መሆኑን ታምኛለሽ?
ትልቁ ችግራችን ክፋትና ራስ ወዳድ መሆን ነው።
እሱ ቢወጣ ከለማኝነት ከስደት ተገላግለን በሀገራችን ተከብረን እንደምንኖር ታምኛለሽ?
በደንብ አምናለሁ። ግን ያለንበትም ሀገር መንግስቱ በጣም ጥሩ ስለሆነ በሱ ነው ያለነው። የባህሬን መንግስት ምስጋና ይግባው። ሰባት ጊዜ ነው የምከሰሰው። እሷ ታውቀዋለች። እሷን አሁን ለወቅሳት አይደለም። እኔ ላይ አስተያየት ከተሰጠ ልጆቹ ተጠርተው ይጠየቃሉ። ለምን እንደሆነ ታውቃለህ? 95 ፐርሰንቱ ባህሬን illegal ነው። ስለዚህ ከደርግ የባሰ አገዛዝ የምንገዛው በወይዘሮ እስከዳር ግርማይ ነው። የኔ ድራማ ከሆነ የ3 ዓመት ልጄ ጥዬ በክብር ቆንስላዋ ተከስሼ እስር ቤት መወርወር የለብኝም ነበረ።
አሁን እኮ የእሷን የጠየኩሽ ነገር
አይ፣ መናገር ያለብኝ
እኔ እኮ ነገርኩሽ። እኔ እኮ ይኸውልሽ ኤልሳቤጥ፣ እኔ በቀደም ተናግሬ ሰምታችሁ የሆነ ሚዲያ ላይ በጣም ብዙ ውለታ የዋልኩለት ሰው ምናልባት ወንድሙ እንኳን ያላደረገለትን አድርጌ የማላውቃቸው ሰዎች በሚዲያ ገዳይ ነው ብለውኝ አንቺም ሰምተሻል አይደል? አልሰማሁም ብቻ እንዳትዪ።
ሚዲያ ላይ ይሰማል ሁሉ ነገር።
ሰምተሻል። አሁን የጠየኩሽ ጥያቄ እሷ የክብር ቆንስላ መሆኗን አንሱልኝ ሰው ሹሙ ብላለች። ግን የሚመጣውን ሰውዬ አምባሳደር ሱሌማን ቢሆን ለምሳሌ እንደዚህ እንዳንቺ የሚለው ሰው ካለ፣ ያው ክፋት በራሱ ክፋትን ስለሚጠራ፣ ሰው በሰደብሽው በገፋሽው ቁጥር እሱም ገፊ እየሆነ ስለሚሄድ ማንም ቢመጣ መፍትሄ አያገኝም። አንቺ ለጥፋት ሁሉ ምንጭ እሷን ካረግሻት በእናንተ በኩል በሌሎች ኢትዮጵያውያን በኩል ችግር የለም ብለሽ ካሰብሽ መፍትሄ አይገኝም። ክስ ቀላል ነገር ነው። መውቀስ ቀላል ነገር ነው። በዚያ ሰውዬ ቦታ ሆኖ ማየት ነው ከባድ። እሷ ትግራይ ስለሆንኩ እያለች ነው።
እሱ አጀንዳ የለም ነበር።
አይ አለ እሱማ።
ነው እኔ ጋ የለም።
አንቺ ብቻ አለሽ እኮ። ኢትዮጵያውያንማ እንኳን ትግራይና አማራ በዘር ትተሽ በሰፈርም እኮ እንቧደናለን።
ሲጀመር እሷ ኮረም ነው ተወልዳ ያደገችው።
የትም ትወለድ፣ የትም ትወለድ።
አዎ፣ ግን እኔ በትግራይ አጀንዳ ገብቼ አይደለም።
አንቺ አላልኩም እኔ አሁን ስለ አንቺ እያወራሁ አይደለም።
ይሄ ሁላ ነገር
እኔ በምሰማው ግን የአንቺ ድርቅና የልብ ጥንካሬ በሽታ ያለው አንቺ ጋር ነው የሚመስለኝ። ብትታይ ጥሩ ነው። አሁን እሷን ወንጀለኛ ለማድረግ የምታደርጊው ይሄ ፍርድ ቤት አይደለም። እኔ የምሰጠው ፍርድ የለም። እኔ የምፈልገው ሰላም ነው። አንቺን እየለመንኩት ያለሁት፣ አንቺን እየለመንኩ ያለሁት በእኛ መሀይምነት ሃይማኖተኛ ሃይማኖት ማናቅ፣ ከኛ በላይ ሃይማኖተኛ የሚመስል የለም፣ ሃይማኖት በውስጣችን የሌለ፣ ከኛ በላይ ጠዋት ማታ ሰላም ሰላም የሚል የለም፣ በውስጣችን ሰላም የሌለ፣ ይቅርታ ማናቅ አስቸጋሪ ስለሆን በየሁሉ ዓለም እንዋረዳለን። እናንተ ብቻ ሳትሆኑ እኔም እናንተን ወክዬ ለማኝ እኮ ነኝ። ሄጄ እባካችሁን እስረኛ ፍቱ፣ እባካችሁን 10 ብር አምጡ። ልዩነቱ እናንተ የምትለምኗቸው ሰዎችና እኔ የምለምናቸው ሰዎች መለያየታቸው ብቻ ነው። ስለዚህ ከምንዋረድ ይህን ጠንካራ ልብ ማፍረስ ነው። ይህን ማፍረስ ከፈለግሽ ደግሞ እንደ እናትሽ መሆን አለብሽ እንዳልሻቸው አምኜሽ አሁን ከሳሽነትሽን ተይውና ከአንቺ የምፈልገው ነገር በየቦታው የሚሰቃዩ እህቶችሽ አሉ። አንቺ እንኳን መጥተሻል እኛ መካከል መምጣት የማይችሉ አሉ። የተበደሉት በሌላ ኢትዮጵያውያን ነው፣ በሌላ እስከዳር ነው። በአንቺ ቋንቋ አይደለም። ለእነሱ ሁሉ ትምህርት እንዲሆን ነው የምፈልገው እኔ። የሰማሽ ነው። እና ባህሬን ያለው መንግስት ጥሩ ነው። 70 ጊዜ ተፈርዶብኝ ምሮኛላችሁ በደብዳቤ እናመሰግናቸዋለን። ግን ቅድም ደግሞ የሰማነው የየቦታው የሚታሰሩ የሚጎዱ ሰዎች የሚባሉት ያው በዚሁ አካባቢ ነው፣ ሌላ ቦታ አይመስለኝም። በነገራችን ላይ አሜሪካም ያለ እንግሊዝም ያለ የትም ዓለም ያለ ኢትዮጵያ፣ ጅቡቲም ያለ ኢትዮጵያ የተዋረደ ነው። ኢትዮጵያ ካልተከበረች ሰው ሊከበር አይችልም፣ ብቻውን ሊከበር አይችልም። ለዚህ ነው ሀገራችንን ቀና እናድርጋት የምንለው። አንቺ ኢትዮጵያን ቀና የማድረግ ፍላጎት ካለሽ መጀመሪያ ጠጠር ያሉ ነገሮችን ማፍረስ ነው። አንቺ ጋር ካልፈረሰ ሁሉም ጋር አይፈርስም። ሁሉም ጋር ካልፈረሰ ደግሞ ብትጠይቂም አልመለስልሽም። ያጋባሽብኝ እሱ መንፈስ ስለሆነ የሰማሽ ነው። እህቶችሽ ካሉበት ነገር እንዲወጡ ከፈለግሽ እኛ በይቅርታ አንድ መሆን አለብን፣ መዋደድ አለብን። እኛ ከተባበር ዱባይ እናንቀጠቅጣለን፣ ባህሬን እናንቀጠቅጣለን። ችግር የለውም። አንድ ከሆነ ከተከፋፈልን ግን አንቺ 10 ብር እስከ ዳር 20 ብር ከዛ እናንተ ማባላት ቁጭ ብሎ ማየት ነው። ይሄን ታምኛለሽ? አንዴ ሳቁ ባስኩላችሁ። ይሄ የመጀመሪያ ቅጣት ነው። ካላሻሽ ይቀጥላል። አንድ እርምጃ ወደፊት ሂጂ። እስከዳር ጊዜ ስለሌለኝ ልለምንሽ፣ አንቺ በተባለው ጉዳይ ውስጥ የአንቺ ጥፋት 1% ሊሆን ይችላል። በእሷ ሂሳብ እሷ እንዳለችው ደግሞ 100 ሊሆን ይችላል። እኔ አላውቀውም ቁጥሩ፣ ግን በአንቺና በእሷ መካከል ያለውን ነገር በመፍታት የብዙ ድሃ ችግር ሊፈታ እንደሚችል ስለማምን ነው ጊዜ እየወሰድኩ ያለሁትና ባታጠፊ ለነዛ አንቺ ቤት ላለው ላልሽው ልጅ ለሚሰቃዩ ሌሎች እህቶቻችን ስትይ ጎንበስ ብለሽ ተንበርክከሽ ይቅርታ ጠይቂያት አንቺ እንዳጠፋ።
ብራቮ እስከዳር፣ ብራቮ፣ ጎበዝ።
እስር ቤት መጥቼ
በቃ በቃ፣ ሌላ ነገር ሳትናገር።
ይህን ለማድረግ 15 ዓመት ያለችው ኢትዮጵያ ስል ነው።
የሚጎዳ እኮ አልሰራሽም። ጥሩ ስራ የሰራሽ።
ትልቅ ነገር ነው የሰራሽው። ሁላችንም እናከብርሻለን።
ቁሚ እዛው። ኤልሳቤጥ።
አቤት።
አሁን እሷ ያለችውን የተናገረችውን ያደረገችውን ተውና አንቺ ደግሞ እስካሁን በተለየ መንገድ ችግሩን መፍታት ስትችይ በእልህ፣ በብስጭት፣ በእናትሽም በደረሰብሽም በደል እስከ ዳርና ጥፋተኛ ብለሽ አስበሽ ላለፉት አላቅም ወራት ወይም ዓመታት የታመምሽበት ጊዜ እንደተጠበቀ ሆኖ እስቲ እንዳጠፋ ሰው ጎንብሰሽ ይቅርታ ጠይቂያት። እና ራያ ሂድ አምባሳደር፣ ሂድ እዛ። እነሱ ጋር የፈለጉት። አዲና ሙፈሪያት ሂዱ እነሱ ጋር። ሙፈሪያት እዛ መሀል ግቢ፣ ኤልሳቤጥ እና ራያ መሀል። እዚህ ያላችሁ ወንዶች እና ሴቶች ኢትዮጵያውያን፣ ኢትዮጵያ የገደላት ትዕቢት ነው፣ ባዶ ትዕቢት። እንደምታውቁት እንደ ሀገር ለማኞች ነን። ዜጎቻችን በእኛ ምክንያት ይዋረዳሉ። እንደዚች አይነት ሕፃን ልጅ፣ ቅድም ስትናገር የነበረች ሕፃን ልጅ 3 ወር 4 ወር ትሰቃያለች። እኛ ግን በውስጣችን ያለውን እልህኝነት፣ ክፋት ብንተው፣ ብንተባበር፣ እንደሰማሁት እዚህ ዱባይ እና አቡዳቢ የ community እውቅና ያላገኘው ኢትዮጵያ ብቻ ነው ብሎኝ ነበር። አስቡት እናንተ አሁን እውቅና እንዴት ይገባናል? አንዱ እውቅና ሲል አንዱ ሄዶ ሲዋሽ ሌባ ነው ደላላ ነው ሲል፣ አንዱ ህጋዊ ነው ሲል አንዱ ህገወጥ ነው ሲል፣ አንዱ በህገወጥ ወልዳለች ብሎ ሲከስ የሀገሬው ሰው ደግሞ በህጉ ሲያስር፣ እኛ አንድ ባለመሆናችን እና ይቅር ባለማለታችን ኢትዮጵያ ውስጥ እያጋጠመ ያለውን ውርደት ከእናንተ በላይ የሚያውቅ ሰው የለም። ከዚህ ውርደት ለመውጣት መጀመሪያ ሁሉም ራሱን ማሸነፍ አለበት። ራሳችን ካሸነፍን እና ከተባበርን አትጠራጠሩ፣ 110 ሚሊዮን ህዝብ ነን እኛ። ማንም ዝም ብሎ ሊነካን አይችልም። ብዙ ሀብት ያለን ህዝቦች ነን። በሀገር ውስጥም ብንሰራ በውጭም ብንሰራ መቀየር እንችላለን። ግን ክፍፍሉ ስንፈልግ በሃይማኖት፣ ስንፈልግ በብሔር፣ ስንፈልግ በሰፈር፣ ስንፈልግ በሌላ መንገድ እየተከፋፈልን ለሌላ መጫወቻ እየሆነ ስለሆነ እዚህ ያሉ ስድስት ሰዎች ኢትዮጵያን ወክለው ይንበረከኩና ተንበረከኩና ስድስታችሁ። አሁን ሙፈሪያት ኤልሳቤጥን አቅፈሽ ትስሚያታለሽ። አዲ ደግሞ እስከዳርን ትስሚያታለሽ። ሱሌይማን ደግሞ ራያን ትስማለህ። መፍትሄው ብቻ ነው። መፍትሄው ራስን ማሸነፍ ነው። ራሳችን ካሸነፍንና ከተንበረከክን ያው እግዚአብሔርም ይታረቃል፣ እኛም እንስማማለን። አያችሁት የራያ የሰላም ሰው እንደሆነ። በጣም አመሰግናለሁ። ተነሱ። በጣም ነው የማመሰግነው። ባህሬን አምባሳደር ብርቱካን፣ ሰላማዊትና የዱባይ ኢየሩስ ነሽ አይደል? ሶስታችሁ ነገ ወደ ባህሬን ሄዳችሁ እዛ ካለው community ጋር አሁን ያደረግነውን አድርጋችሁ የኤልሳቤጥንና የእስከዳርን የመላ ኢትዮጵያዊ አድርጋችሁ ቆንስል የሚከፈትበትን መንገድ በውጭ ጉዳይ ተነጋግራችሁ